ሰላም እንደምን ሰንብታችኋል? ውድ የአሐስቲዩ ቤተሰቦች፣ በዛሬው ዝግጅታችን ለዓለሙ መዳኛ ስለሆነችው ስለ ቅድስት ድንግል ማርያም የፍልሰቷ ምስጢሮች፣ ስለ እመቤታችን እረፍትና ትንሣኤ አስቀድሞ ስለተናገሩ ነቢያት፣ በጌቴሴማኒ በቅዱስ ስጋዋ ላይ አይሁዳውያን ስለፈጸሙት ግፍ፣ ትንሣኤዋን መጀመሪያ ስላየው ሐዋርያ እንዲሁም ፍልሰትሽን ከፍልሰቴ ጋር አድርጊልኝ ስላለው ቅዱስ ሰማዕት ዝግጅት ይዘንላችሁ ቀርበናል። እስከ ዝግጅታችን ፍጻሜ አብሮነታችሁ አይለየን። ፍልሰታ የሚለው ቃል ፈለሰ፣ ተሰደደ፣ መከፈት፣ መገለጥ ከሚለው የግዕዝ ስርወ ቃል የተገኘ ሲሆን የእመቤታችን የቅድስት ድንግል ማርያምን ትንሣኤ ይመለከታል። ፍልሰት የሚለው ቃል ከአንድ ሀገር ወደ ሌላ ሀገር መሄድን ያሳያል። ፍልሰታ ለማርያም ሲባልም እመቤታችን ቅድስት ድንግል ማርያም ካረፈች በኋላ ከጌቴሴማኒ ወደ ገነት መወሰዷን ወይም ማረጓን በኋላም በገነት በዕፀ ሕይወት ስር ከነበረችበት መነሳቷን ለማመልከት የሚነገር ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትውፊትና ቀኖና መሰረት ከሰባቱ የአዋጅ አጽዋማት መካከል አንደኛው ጾመ ፍልሰታ ለማርያም ሲሆን ከሕፃናት ጀምሮ እስከ አረጋውያን የሚጾም ታላቅ ጾም ነው። እመቤታችን ቅድስት ድንግል ማርያም በ5485 ዓመተ ዓለም ከአባቷ ከኢያቄም ከእናቷ ከሐና ከሊባኖስ ሙሽራ ትወጣለች ተብሎ በተነገረው መሰረት ነሐሴ 7 ቀን ተጸነሰች። ግንቦት 1 ቀን ሊባኖስ በምትባል ቦታ በብጽዓት እንደተወለደች የቤተ ክርስቲያን ታሪክ በሰፊው ያስረዳል። በጾም በጸሎት የተገኘች ናትና ንጽሕተ ንጹሐን በመሆኗም ማህደረ እግዚአብሔር ሆናለች። እመቤታችን ከእናትና ከአባቷ ዘንድ 3 ዓመት፣ በቤተ መቅደስ 12 ዓመት፣ ከልጇ ከወዳጇ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ደግሞ 33 ዓመት ከ3 ወር፣ ከዮሐንስ ወልደ ነጎድጓድ ዘንድ 14 ዓመት ከ9 ወራት በጠቅላላው 64 ዓመት ሲሆናት ጥር 21 ቀን በ49 ዓመተ ምህረት ከዚህ ዓለም ተለይታለች። ነቢያት አስቀድመው ስለ እመቤታችን እረፍትና ትንሣኤ በሚስጥር ተናግረዋል። ነቢዩ ዳዊት በመዝሙሩ አቤቱ ወደ እረፍትህ ተነስ አንተና የመቅደስ ታቦት ብሎ ተናግሯል። ፈጣሪ ሆይ ምእመናንን ወደምታሳርፍበት ወደ መንግስተ ሰማያት የመቅደስህን ታቦት ድንግል ማርያምን ይዘህ ተነስ ሲል ነው። ይህም እመቤታችን እንደ ልጇ ትንሣኤ መነሳቷን የሚያመላክት ነው። ታቦት ያላትም ማደሪያው ስለሆነች ነው። ጠቢቡ ሰለሞን ወዳጄ ሆይ ተነሺ፣ ውበቴ ሆይ ነይ፣ እነሆ ክረምት አለፈ፣ ዝናቡም አለፈ ሄደ፣ አበቦች በምድር ላይ ተገለጡ፣ የዜማም ጊዜ ደረሰ፣ የቀረ ቃል በምድራችን ተሰማ፣ በለሱ ጎመራ፣ ወይኖችም አበቡ፣ መዓዛቸውን ሰጡ፣ ወዳጄ ሆይ ተነሺ፣ ውበቴ ሆይ ነይ ሲል ስለ እመቤታችን በምሳሌ ተናግሯል። ወዳጁን ውበቱን ተነሺ ነይ እያለ የተጣራው ኢየሱስ ክርስቶስ ነው። ተጠሪዋም እመቤታችን ቅድስት ድንግል ማርያም ናት። እነሆ ክረምት አለፈ ማለት በስደት በአይሁድ የዘወትር ጠላትነት በልጇ መከራና ስቅላት ስምዖን በቤተ መቅደስ እንደተናገረ ልቧ በሐዘን ሰይፍ የተከፈለበት በሐዘን ፍላጻ የተወጋበት የመከራ ክረምት ወይም ወቅቱ አለፈ። የክርስቶስ ሕማሙ፣ ሞቱ፣ ቤዛነቱ ተፈጽሟል። ትንሣኤው በምድር ላይ ተገልጧል፣ ተሰብኳል ማለት ነው። በምድራችን አበባ ታይቷል ማለት ደግሞ የሐዋርያት ድምጽ በምድር ሁሉ ደርሷል ማለት ነው። ነብዩ ዳዊት ድምጻቸው ወደ ምድር ሁሉ ቃላቸውም እስከ ዓለም ዳርቻ ወጣ ብሎ ስለ ሐዋርያት የተናገረው በዓለም ያለውን መከራ ስደት ሲገልጸው ነው። የዜማም ጊዜ ደረሰ ያለው የመከራን ጊዜ ነው። ሸለቆዎችም በእህል ተሸፈኑ፣ በደስታ ይጮሃሉ ይዘምራሉም ብሏል። የመከር ጊዜ ደረሰ የተባለው መከር የፍሬ ጊዜ በመሆኑ ክርስትና አፍርቷል ማለት ነው። በለሱ ጎመራ ማለት ደግሞ በጎ ምግባረ ፍሬ ሳያፈሩ የነበሩ ሰዎች በጎ ምግባር መስራት መጀመራቸውን የሚያሳይ ነው። በመጨረሻም ወይኖች አብበዋል መዓዛቸውንም ሰጥተዋል እንደተባለ በመላው ዓለም አብያተ ክርስቲያናት በሃይማኖት ማበብ መዓዛ ምግባራቸውን ማቅረብ ከጀመሩ በኋላ እመቤታችን አርፋለች። እመቤታችን ጥር 21 ቀን ባረፈችበት ዕለት ሐዋርያት የእመቤታችንን ስጋ ለማሳረፍ ወደ ጌቴሴማኒ መካነ እረፍት ይዘው ሲሄዱ አይሁድ በቅንዓት መንፈስ ተነሳስተው ቀድሞ ልጇ በሶስተኛው ቀን ከሙታን ተለይቶ ተነሳ፣ በ40ኛው ቀን ወደ ሰማይ አረገ፣ እንደገናም ተመልሶ ይህንን ዓለም ለማሳለፍ ይመጣል እያሉ ማስተማር ሕዝቡን ፈጽመው ወስደውታል። አሁን ደግሞ ዝም ብለን ብንተዋት እርሷንም እንደ ልጇ ተነሳች አረገች እያሉ በማስተማር ሲያውኩ ሊኖሩ አይደለምን? ኑ ተሰብሰቡና በእሳትና አቃጥላት ብለው ተማክረው መጥተው ከመካከላቸው ታውፋንያ የተባለው አይሁዳዊ ተመርጦ ሄዶ የእመቤታችንን ስጋ የተሸከሙበትን አልጋ ሸንኮር ያዘ። የአልጋውን ሸንኮር በያዘ ጊዜ የእግዚአብሔር መልአክ በእሳት ሰይፍ ሁለት እጁን ስለቆረጣቸው ከአልጋው ሸንኮር ላይ ተንጠልጥለው ቀሩ። ታውፋንያ በፈጸመው ድርጊት ተጸጽቶ ወደ እመቤታችን ስለተማጸነ በህቡዕ ተአምር የተቆረጡ እጆቹን እንደ ቀድሞ አድርጋ ፈውሳለታለች። የእግዚአብሔር መልአክ የእመቤታችንን ስጋ ከሐዋርያው ዮሐንስ ጋር ተድላ ደስታ ወዳለባት ገነት በመንፈስ ቅዱስ ነጥቆ ወሰደ። ጌታችን መድኃኒታችን ኢየሱስ ክርስቶስም የእመቤታችንን ስጋ ወደ ላይ ታወጣ ዘንድ ምድርን እንዲጠሯት ሰባቱን የመላእክት አለቆች አዘዛቸው። እነርሱም ትወጪ ዘንድ እግዚአብሔር አዞሻል አሏት። ያን ጊዜም ከዕፀ ሕይወት በታች ካለ መቃብር የእመቤታችን የቅድስት ድንግል ማርያም ስጋዋ ወጣ። ጌታችንም ዘላለማዊ ወደ ሆነ መንግስተ ሰማያት መላእክትና ሰማዕታት እየሰገዱላት አሳረጓት። ንጉሥ ዳዊት በወርቅ ልብስ ተጎናጽፋ ተሸፋፍና ንግስቲቱ በቀኝህ ትቆማለች እንዳለው በዚሁ ተፈጽሟል። ወንጌላዊው ዮሐንስም ከእርሷ በረከትን ተቀብሎ ተመልሶ ከሰማይ ወረደ። ሐዋርያት ተሰብስበው ስለ እመቤታችን ስጋ ፈጽሞ ሲያዝኑና ሲተክዙ አግኝቷቸው እርሱም እንዳየው እንደሰማው ስጋዋም በታላቅ ክብር ማረጉን ነገራቸው። ሐዋርያት እመቤታችን ካረፈችበት ቀን ከጥር 21 ቀን ጀምሮ እስከ ነሐሴ ድረስ ጥያቄያቸውንና ጸሎታቸውን ባያቋርጡም ከሰው ተለይተው ሱባኤ ገብተው ጾም ጸሎት የጀመሩት ግን ከነሐሴ 1 ቀን ጀምረው ነው። ቀድሞስ የክብር ባለቤት የጌታችን አምላካችንና መድኃኒታችን የኢየሱስ ክርስቶስ ደቀ መዛሙርት ሆነው እናቱ ቅድስት ድንግል ማርያም ተሰውራባቸው እንዴት ዝም ብለው ይቀመጣሉ? የነሐሴም ወር እንደገባ ዮሐንስ እንዲህ አላቸው፣ የእመቤታችን የቅድስት ድንግል ማርያምን የከበረ ስጋ ለማየት ኑ ሱባኤ በመግባት በመጾም በመጸለይ አጥብቀን እንለምን ብሎ በጾም በጸሎት ሱባኤ ያዙ። ጌታችን መድኃኒታችን ኢየሱስ ክርስቶስም የእመቤታችንን ስጋ አምጥቶ ስለሰጣቸው በታላቅ ዝማሬ በውዳሴና በጽኑ ምህላ ወስደው ቀድሞ በተዘጋጀው መካነ ዕረፍት በጌቴሴማኒ ቀበሯት። የእመቤታችን የቅድስት ድንግል ማርያም የቀብር ስነ ስርዓት በተፈጸመ ጊዜ ከ12ቱ አንዱ ቶማስ አልነበረምና ከሀገረ ስብከቱ በደመና ተጭኖ ወደ ኢየሩሳሌም ሲመጣ እመቤታችን በተቀበረች በሶስተኛው ቀን እንደ ልጇ ትንሳኤ ተነስታ ስታርግ ያገኛታል። ትንሳኤዋን ሌሎቹ ሐዋርያት አይተው ለእርሱ የቀረበት መስሎት እጅግ በጣም ከፍቶት በመጀመሪያ የልጅሽን ትንሳኤ አሁን ደግሞ ያንቺን ትንሳኤ ሳላይ ቀረሁ ብሎ ከማዘኑ የተነሳ ከደመናው ተወርውሮ ሊወድቅ ቃጣው። እመቤታችንም ከእርሱ በቀር ሌሎቹ ሐዋርያት ትንሳኤዋን እንዳላዩ ነግራው አጽናናቸው። ሄዶም ለሐዋርያት የሆነውን ሁሉ እንዲነግራቸው አዛው ለምልክት የሆነው ዘንድ ሰበኗን ወይም መግነዟን ሰጥታው በክብር አረገች። ሐዋርያው ቶማስም ኢየሩሳሌም በደረሰ ጊዜ እመቤታችንን እኮ ቀበርናት ብለው ነገሩት። እርሱም ሞት በጥር በነሐሴ መቃብር እንዴት ይሆናል አላቸው። ለነገሩ አንተ የጌታችን የመድኃኒታችን የኢየሱስ ክርስቶስን ትንሳኤ የተጠራጠርክ አሁንም አታምንምን ብለው በቅዱስ ጴጥሮስ መሪነት ወደ እመቤታችን መካነ መቃብር ይዘውት ሄደው መቃብሩን ቢከፍቱ ቅዱስ ስጋዋን ከቦታው ላይ አጡት። ሁሉም በቆሙበት ሁነው በድንጋጤ እንደ እንጨት ደርቀው ቀሩ። ሁሉም በቆሙበት ሁነው በድንጋጤ እንደ እንጨት ደርቀው ቀሩ። ቶማስም አታምኑኝም ብዬ ነው እንጂ እመቤታችን ቅድስት ድንግል ማርያም ተነስታ አርጋለች ብሎ የሆነውን ሁሉ ነገራቸው። ለማረጋገጫ ምልክት የሆነው ዘንድ የሰጠችውን ሰበኗን አሳያቸው። ሰበኗን ወይም መግነዟን ለበረከት ቆራርጠውም ከተከፋፈሉ በኋላ ወደየ ሀገረ ስብከታቸው ሄደዋል። ሐዋርያትም ትንሳኤሽን ቶማስ አይቶ እኛ እንዴት ይቀርብናል ብለው ከነሐሴ 1 ቀን ጀምረው ሱባኤ ገቡ። በሱባኤው መጨረሻ በነሐሴ 16 ቀን ጌታችን መድኃኒታችን ኢየሱስ ክርስቶስ ጸሎታቸውን ተቀብሎ እመቤታችንን መንበር፣ ቅዱስ ጴጥሮስን ንፍቅ ረዳት ቄስ፣ ቅዱስ እስጢፋኖስን ገባሬ ሰናይ ዋና ዲያቆን አድርጎ ቀድሶ ሁሉንም ካቆረባቸው በኋላ የእመቤታችንን እርገቷን ለማየት አብቅቷቸዋል። ሐዋርያት ያዩትን ድንቅ ምስጢር የእመቤታችንን ትንሳኤና እርገት ለማየትና ከሐዋርያት አበው በረከት ለመሳተፍ ጌታችን መድኃኒታችን ኢየሱስ ክርስቶስ ልጆቼ ይላቸው ለነበሩ ሐዋርያት 50 ሊሆን ዘንድ ሕፃናትና ወጣቶች፣ ሴቶችና ወንዶች፣ አረጋውያንም የጾመ ፍልሰታን መድረስ በናፍቆት እየጠበቁ በየዓመቱ በጾም በጸሎት ያሳልፉታል። በሰሞነ ፍልሰታ ምእመናን ለእመቤታችን ያላቸውን ጽኑና ጥልቅ ፍቅር የሚያሳዩበት ጊዜ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ 3 መዓልት 3 ሌሊት በከርሰ ምድር ቆይቶ ሙስና መቃብር ሳያገኘው መግነዝ ፍቱልኝ መቃብር ክፈቱልኝ ሳይል በስልጣኑ በዕለተ እሁድ በመንፈቀ ሌሊት እንደተነሳ ሁሉ እናቱም በተቀበረች በሶስተኛው ቀን ማህደረ መለኮት ናትና ሙስና መቃብር ሳያገኛት መግነዝ ፍቱልኝ መቃብር ክፈቱልኝ ሳትል የልጇ ስልጣን ኃይል ሆኗት መነሳቷን ትንሳኤዋ እንደ ልጇ ትንሳኤ ነው ተብሎ ሲከበርላት ይኖራል። በመጨረሻም በዚሁ በተከበረው የነሐሴ 16 ቀን የሰማዕቱ የቅዱስ ጊዮርጊስ ፍልሰቱ ነው። ስጋው ከፋርስ ሀገር ወደ ሀገሩ ወደ ልዳ በክብር የፈለሰበት ታላቅ ዕለት ሲሆን ፍልሰቴን ከፍልሰትሽ ጋር አድርጊልኝ አትተይኝ ብሎ ለምኗት ስለነበር ፍልሰቱ ከእመቤታችን ፍልሰት ጋር እንዳሰበው እንደለመናት ሆኖለታል። ስለዚህም እርሷን መውደዱን የሚያውቁ ስዕሉን ከስዕሏ አጠገብ አልፎ አልፎ ሲስሉ ይስተዋላል። የንጽሕተ ንጹሐን የእመቤታችን የቅድስት ድንግል ማርያም አማላጅነቷ ለዘላለሙ አይለየን። ወስብሐት ለእግዚአብሔር።